አንደበቱን እንዴት መጠቀም እንዳለበት ያውቃል። ስለዚህ አንተ ጸጥ ብለህ ጠብቅ።
የዛሬው ምልክት የስምምነቱ ፍጻሜ ይሆናል በዲዲታኪ መካከል። ስለዚህ የካራን ንጉሥ የታራን ሕዝቦች እንዲሁ ያድርጉ። ይህ ጥላ እያደገ ይሄዳል። ከመጨረሻው ምሽት በፊት አዲስ ቃል ኪዳን መደረግ አለበት። ናሆር እባላለሁ። በአባቴ ፋንታ ልናገር። የካራን ንጉሥ በጎነት በመላው ዓለም እየታወቀ ነው። ለብዙ ዓመታት በእጁ ጥላ ስር ራሳችንን አስገዝተናል። ለዚህም ከፍ ያለ ክብር አለን።
ምስጋና ሕዝባችንን አይመግብም። የምታቀርበው ስጦታ ምንድን ነው?
ግርማዊነቱ እስካሁን ስናቀርበው የነበረውን ሙክት በጎችና ከብቶች ከክቡርነቱ እግር በታች እናቀርባለን።
አንድ አይነት
በተጨማሪ ከምናቀርበው አንድ አራተኛውን።
ያቀረብከው ንግግርና ስጦታ በእውነቱ እናደንቃለን። ግን ሽማግሌው፣ ጉርሻው አንድ አራተኛ ይሁን። በእኔ መሬት ላይ ለማርባት በሚቀጥለው ዓመት እጥፍ መገበር አለባችሁ።
ሁለት እጥፍ ግርማዊነቱ። እጥፍ በፍጹም ያልገመትነው ጥያቄ ነው።
ይህን ስናገር አዝናለሁ። የአንተ ነገድ ይህችን ምድር ለቃችሁ መሄድ አለባችሁ።
ግርማዊነቱ ለምን በዚህ መልኩ ያጠቁናል? አምና ውሃ ከልክለውን ነበር። እኛ ቆፍረን አንተ የእኛን ንብረት ወሰድክ። እናም ገንዘብ እንድንከፍል አደረግከን። የእኛ መንጋዎች መሬቱን ለም ካደረግንልህ በኋላ የውሃውን መሬት ሰጠህ። መሬቱን በፍጋቸው ለም ካደረጉልህ በኋላ እኛን አባረህ የአንተን አራሾች በመሬቱ አምስት እጥፍ ገብስ አመረቱልን። ጠላቶችን እንድንወጋ አደረግን። በእኛ ደም፣ በእኛ ልጆች ደም አንተ ድል አድራጊ ሆንክ። አዎ፣ ገነት እንድትሆን እኛ ረድተንሃል።
አንተ ይህን ሁሉ አደረግክ? የካራን ብልጽግና የተገኘው በተባረክ ሲን እንጂ በማንም የተገኘ አይደለም። ከትንሽ ጎሳ ተነስታችሁ አሁን እኔ ጸጉር ላይ እንደ ቅማል ተጣብቃችሁ ትመጠምጡኛላችሁ። ስለዚህ እጥፍ መክፈል ይገባችኋል።
የእኛ ጎሳ እድገት ያሳየው በልጆቻችን ነው። በልጆቻችን ምክንያት እጥፍ መክፈል አለብን። ሚስቶቻችን ልጅ ስለወለዱልን ብቻ።
በሴቶቻችሁ ብቻ አይደለም። ለምሳሌ አንተ ሚስት የቁንጅና ባለቤት ነች።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ
ለሁሉም አይሰራም።
ውድ ተመልካቾቼ? እንግዲህ በዚህ በወለጋ ሰሚ ያጣው የንጹሐን ደም ጭፍጨፋ፣ ለዛ አንዳንድ ነገሮች ለማለት ነው። በወለጋ እንግዲህ በዜጎቻችን ላይ ምን አይነት ግፍና መከራ እየደረሰ እንደሆነ ያንን ለመግለጽ ነው። በጣም ነው የሚያሳዝነው። ይህ ምስኪን አርሶ አደር ገበሬ አፈር ጭሮ በልቶ የሚያድር፣ ምንም ከፖለቲካ ነጻ የሆነ፣ ንክኪነት የሌለውን ንጹሐንን በመግደል እንደው ምን አይነት እንደው የሚገኝ ጥቅም እንዳለው ብቻ ፈጣሪ እግዚአብሔር ፍርዱን ይስጠን ነው። እኔ ሌላ ምንም አልልም። ይህንን ለማውገዝ ሰው መሆን በቂ ነው። ብሔር ዘር ሳይሆን ይህ ማንኛችንም ሰው ሰው በመሆናችን ብቻ ይህንን ድርጊት ማውገዝ ይገባናል ባይ ነኝ። እና በጣም እኛ በሰው ሀገር ተከብረንና
አንቺ ታስፈልጊያታለሽ።
በሰው ሀገር እየኖርን እንዴት ዜጎች በሀገራቸው ላይ፣ በገንዛ ሀገራቸው ላይ በነጻነት አጥተው ተከብረው መኖር፣ እንዴት ሰው በገንዛ ሀገር ውጡልን ብሎ እንዴት ሰው ይገደላል፣ ይጨፈጨፋል? በእውነት በጣም በጣም ነው የተሰማኝና ይሄ 245 ሰው ወለጋ በአንድ ሌሊት ይህ ሁሉ ህዝብ ተጨፍጭፎ ማደር በጣም ነው የሚያሳዝነው። ብቻ እግዚአብሔር እንደው ቸሩ መድኃኔዓለም እሱ እንደው በቃችሁ ብሎ ፍርዱን ከሰማይ ነው።
በእጥፍ የጨመረው የግብር ክፍያ መጠን ያማረራቸው አባትና ልጅ አብርሃምና ታራ የንጉሱ ጨካኝነት አሳዝኗቸው ይነጋገሩ ነበር።
ሌላ ምን ይባላል? እና በጣም ነው የሚያሳዝነው ወገኖቼ፣ በጣም ነው የሚያሳዝነው። ፍቅሩን፣ ሰላሙን ሞት እንደሆን ሁላችንም አይቀርም። እኛም ነገ አፈር ለባሾች ነን።
የሎጥ ሚስትም ስለወለደች ተደስተውም ያወሩ ነበር።
እዚች ምድር ላይ ቆሞ የሚቀር የለም። ግን ለምን ለምን ይገደላሉ?
አባቱ ታራም የሎጥ ሚስት የማርገዟ ሚስጢር የአማልክቱ ድንቅ ስራ መሆኑን ቢያስረዳውም አብርሃም ከጣዖታቱ ምንም ነገር እንዳላገኘ አበክሮ አስረዳው።
እግዚአብሔር ፈጥሯል። ኑ ባለን ጊዜ ነው መሄድ ያለብን እንጂ ለምን በሰው እጅ ይሞታሉ? እና በጣም የሀገራችን ሁኔታ ብቻ ሰላሙን ያምጣልን፣ ፍቅርን፣ ሰላምን፣ ሰላም ለሀገራችን ወርዶ ፈጣሪ እኛም በስደት ያለነው ወደ ሀገራችን ገብተን በሰላም የምንኖር ያርገን።
አስደናቂና መቀመጫ ወደ መደርደሪያው ቤት ውስጥ አስገባው።
እና ይሄ በጣም ጥላቻ፣ ዘረኝነት ጥንብ ነው ይላል። ጎንደር ላይ ለተጨፈጨፈ ሙስሊም በጣም በተለያየ አገር ላይ ወጠው ሰላማዊ ሰልፍ ሲያወግዙ የነበሩት ሙስሊሞች ዛሬ የምነው ወለጋ ላይ ይህ ሁሉ ሙስሊም ሲጨፈጨፍና ሲታረድ አንድ መልስ መስጠት እንዴት አቃተ? በጣም ነው የሚያሳዝነው። ብቻ የሚገርም ነው በእውነት።
ለሳራ ከዚህ ጥቂት ስጣት።
ንጹሐን ደም በቃ መቀለጃ ሆነ። የንጹሐን ደም በጣም መቀለጃ ሆነ እና ለሞቱትም ፈጣሪ ነፍስ ይማር ነው። ሌላ ምን እንላለን? ነፍሳቸውን በአጸደ ገነት ያኑርልን።
ምን እየሰራህ ነው?
ለሀገራችን ሰላምን ፍቅርን ያውርድልን።
እያበድክ ነው እንዴ?
ተከባ አማርኛ የለም እንደ አንተ ግን። ጁንታዎች እኮ።